የጀነት፣ ይሄ ነው የጀሃነም መንገድ ብሏል። ሱብሓነል ኻሊቅ። በቃ ልጅ መጣ። ውረጅ ውረጅ ውረጅ። ሰላም አለይኩም በያቸው። አሰላም አለይኩም። እሺ ውረጂ። Go, go, ቆይ ቆይ, wait, I'm coming, I'm coming. You have two juice already, okay? You have apple. ስለዚህ ያ ቀን ከመምጣቱ በፊት ዛሬ እድል አለን። የቂያማ ቀን እግርህን ማዘዝ አትችልም። ዛሬ ሐራም ቦታ ላይ እግርህን ይዘህ ትሄዳለህ። ዛሬ እኔና እናንተ በእጃችን አላህ የከለከለውን እየሰራናት ነው። ችንን አነጋገራችንን፣ ከቤታችን ስንወጣ ምን ማለት እንዳለብን፣ እቤት ስንገባ ምን ማለት እንዳለብን፣ ሽንት ቤት ስንገባ ምን ማለት እንዳለብን፣ ልንተኛ ስን ምን ማለት፣ ምንም አላስቀሩም ለኛ ሐቢባችን ዓለይሂ አፍደል ሰላቱ ወሰላሙ ዓለይሂ። ሰለዋት አርጉ። ምንም ፊዳክ ይናፍቃሉ። ሳታቋቸው ታሪካቸውን በመስማት ይናፍቃሉ፣ ይናፍቃሉ። እንዲህ አድርጎ ደግሞ የሰራቸው ሱብሓነሁ ወተዓላ መሆኑን መርሳት የለብንም። እንዲህ ያደረጋቸው፣ ይሄንን ባህሪ፣ ይሄንን አኽላቅ፣ ይሄንን አፈጣጠር የፈጠራቸው ማን ነው? አላሁ ጀለ ጀላሉሁ ሱብሓነሁ ወተዓላ። ወኢነከ ለዓላ ኹሉቅን ዐዚም አላቸው። እሳቸው ደግሞ ለሙስሊም ብቻ አይደለም ለሌላም እምነት የሚራሩ ነብይ ነበሩ። ለዓለከ ባኺዑን ነፍሰከ እኮ ነው ያላቸው። ባኺዑን ነፍሰከ ማለት እኮ ራስህን አሰቃይተህ ልትገል ትደርሳለህ እስልምናን ካልተቀበሉ ካላመኑ ብለህ ነው። ለሙስሊም ብቻ ነበሩ እንዴ? ላ፣ ያዝኑ ነበር እኮ። ሬሳ፣ የአይሁዳ ሬሳ ሲያልፍ እኮ ቆመው የሸኙ ነብይ ናቸው። ቆመው። እሱም እኮ ነፍስ ነው፣ የያዘው እኮ ነፍስ ነው። እንዲህ ናቸው። እዝነት በእዝነት የተሞሉ ነብይ ናቸው። እኔና እናንተ ደግሞ የአቅማችንን ያህል በእሳቸው ላይ ሶለዋት እያደረግን የሚናፍቁ፣ የሚያሳሱ፣ የሚወደዱ፣ የማይጠገቡ ሳታቋቸው፣ እኔ የቁርአን ተማሪ ነኝ ብያቸዋለሁ። ቁርአን ስትቀሩ ሳታስቡት የምታለቅሱበት ቦታ አለ። እንዴት እንዳሳለፉ፣ ቻይነታቸው፣ ወዳጅነታቸው፣ ስንት ነገር ሲሏቸው፣ ስንት ነገር ሲያረጓቸው፣ አንድ ክፋት ለሰው ልጅ ያሰቡበት ቦታ የለም። ከዛ ሁላ ግን አንዳንድ የሌላ እምነት ተከታዮች ትንሽን ነገር ያመጡና በዛ የኛን ጭንቅላት መመረዝ ይፈልጋሉ። አበደን ለሐቢባችን ያለን ነገር አይቀየርም። ስለዚህ ሱረቱል ኢንፊጣር ላይ ስለነበርን ነው፣ የመጨረሻው አያ ላይ ስለደረስኩኝ ነው። ما أدراك ما يوم الدين ثم ما أدراك ما يوم الدين። የቂያማ ቀን ማለት፣ የፍርድ ቀን ማለት፣ ሂሳብ የሚደረግበት ቀን ማለት ምን ማለት እንደሆነ ገብቷል። يوم لا تملك نفس لنفس شيئا፣ አንዲትም ነፍስ ለአንዲትም ነፍስ ምንም ነገር ልትሰጥበትና ልታረግበት የማትችልበት፣ والأمر ውሳኔውና judgment ኡ يومئذ لله፣ مالك يوم الدين የአላህ ብቻ ነው። ዛሬ እኔና እናንተ እድል ተሰጥቶናል። መምረጥ መብትህ ነው። ማንም ሰው አያስቆምህም። ቁርአን ተነግሮሃል፣ ሐዲስ ተነግሮናል። የፈለግነውን የመስራት እድሉ አለ። የቂያማ ቀን ግን ምንም ነገር ላርግ ብትል ማድረግ የምትችልበት አለ። እጅና እግርህን ዛሬ ታዛቸዋለህ። አይኔን ዛሬ አዛለሁ። እጅና እግርህን የቂያማ ቀን ማዘዝ አትችልም። የለም፣ ዛሬ እንድናዝ እድል ተሰጥቶናል። وما تشاءون إلا أن يشاء الله رب العالمين። ምንድን ነው እናንተ ማድረግ የምትችሉት አላህ ከወሰነው በስተቀር፣ አላህ ከሻው በስተቀር? ዛሬ እኔና እናንተ የሻነውን እንድንሰራ ተሰጥቶናል ጊዜ። ይሄ ነው መንገድ የጀነት፣ ይሄ ነው የጀሃነም መንገድ ብሏል ሱብሓነል ኻሊቅ። በቃ ልጅ መጣ። ውረጅ ውረጅ ውረጅ። ሰላም አለይኩም በያቸው። አሰላም አለይኩም። እሺ ውረጂ። Go, go, ቆይ ቆይ, wait, I'm coming, I'm coming. You have two juice already, okay? You have apple. ስለዚህ ያ ቀን ከመምጣቱ በፊት ዛሬ እድል አለን። የቂያማ ቀን እግርህን ማዘዝ አትችልም። ዛሬ ሐራም ቦታ ላይ እግርህን ይዘህ ትሄዳለህ። اللهم አላህዬ باسمك أموت በስምህ እሞታለሁ፣ باسمك أموت وأحيا በስምህ እቀሰቀሳለሁ። ሲነቃ ደግሞ الحمد لله الذي أحيانا بعدما أماتنا وإليه النشور። አልሐምዱሊላህ ሞተን የቀሰቀሰን ጌታ፣ መጨረሻችንም ወደ እሱ ነው። Simple simple ሆነው ግን እኔና እናንተ አንድ ላይ ስለማንይዛቸው ይከብዱናል። አንዴ ልምድ አድርጋችሁ ከያዛችሁ ወላሂ ማታ እንቅልፍ አትተኙ። እሱን ሳትሉ ደግሞ ታውቁታላችሁ። ማታ ብላችሁ ስትተኙና ያላችሁ ሰላም፣ ጠዋትም ስትነሱ እንደዛ፣ ቀናችሁን እንደዛ ጀምሩ። የትኛው ደጋሚ ነው እናንተ ላይ የሚሰራው? የትኛው ለፍላፊ ነው እናንተ ላይ የሚሰራው?
የትኛው ይኸው ለአንተ ነው ተረት ተረት። የትኛው ደጋሚ ይሄ እዚህ ላይ እያደረጉ ዘገዘገዘገዘ እዛው ራሱ ይዘጋዘጋል አብሮት እዛ ከሚያዘጋዝገው ጋር ይዘጋዘጋል። ማንም አላህ ምስክሬ ነው። ሞክሩና እዩት። ከዛ ውጭ ግን የሆነ ነገር ከሆነ ቀደር ነው። በቃ አላህ የቀደረው ይሆናል። አንድ ሰው ራሱ መጠበቂያ ያደርጋል። ከዛ ውጭ ለሚሆነው ነገር አላህ የቀደረው ነገር ነው። አላህ የሚቀድረው ነገር ነው። ሱብሓነል ኻሊቅ ለባሮቹ እንኳን አይደለም ለምነውት፣ እንኳን አይደለም ጠብቀን ብለውት፣ እንኳን አይደለም ዱዓ አድርገው ሳያደርግ እንኳን ሰውየው የሚያደርግለን ነገር አላህ የቀደረው ነገር ለኸይር አለ። ለመልካሙ እንደምናመሰግነው ለሌላውም ጌታችን እናመሰግናለን። እንደዛ ናቸዋ እነሱ አያምኑማ። እንደዚህ መጠበቂያ አያውቁ፣ ምን አያውቁ፣ ምን አያውቁ። አስለቅቀሃለሁ፣ አከብረሃለሁ ምናምን ነው የሚያውቁት አንዳንዶቹ። ስለዚህ ለእህት ለወንድሞቼም እዛ ላሉት ቪዲዮ ሰራላችኋለሁ፣ እናንተም አድርሱላቸው። ቪዲዮ ስታገኙ በተለይ አሁን እንትን ላይ ላሉት በጣም የሚያሳዝን ሁኔታ እኔ ልጅቷ ስትንፈራፈር ሳያት አንጀቴን ነው የበላች። አላህ ይድረስላት። ሁላችንም ደግሞ ዱዓ ልናደርግላቸው ይገባል። እሺ ወደ ሱረቱል ክዊረት ወይስ ሱረቱል በቀራን እንጨርስ? መጨረሻው ላይ ነው ያለነው። ሐቅ ነው። ይኸው እኔ ይኸውላችሁ ታመው የነበሩ መናም ሁላ እያዩ ማለት ነው፣ በህልማቸው ሁላ እየመጣ የሚያስቸግራቸው ነገር ነበር። እነዚህም ብቻ ነው ያሉት። أعوذ بكلمات الله التامة من شر ما خلق፣ أعوذ بكلمات الله التامة ومن كل شيطان وهامة ومن كل عين لامة። ከዛ አያተል ኩርሲ፣ ሱረቱል ኢኽላስ፣ ሱረቱል ፈለቅ፣ ሱረቱል ናስ። አላህ እኮ ገር ነው ያደረገልን፣ ሁላችንም የምንይዘው አድርጎልን። ስንት ነገር መሰላችሁ የሚስተካከለው። ሒስዱ በሙሉ ይጠፋላ። የአላህን ቃል መጠበቂያ ጠዋትና ማታ ስናረግ ተውታ አስወግደዋለሁኝ። ምን አስወግደው የለ እንዲህ ያለ ባዶ እንትን መጥቶ እዚህ ጋር ቢያወራ ይሄ ከአላሁ ረቡል ዒዛ በሐቢባችን የተሰጠ ነው። ሰሓቢዎቹ ሁሉ ሲያደርጉት የነበረ ነው። ይሄ ነው እኔና እናንተ ልናረግ የሚገባው። የታመሙ ሰዎች እራሳቸው ለራሳቸው ቀርተው ነው የዳኑት። ማታ ሲተኙና ጠዋት ሲነሱ፣ ማታ ሲተኙና ሌሊት ሁላ በእንቅልፋቸው እየመጣ የሚረብሻቸው ነገር ነበር። እየጎተተኛለች አንዷ፣ እየጎተተኛለች፣ ከአልጋዬ ላይ ይጎትተኛል አለች። ከአልጋዬ ላይ ይጎትተ አንዳንድ ሰዎች እኮ ተኝተው እኮ እንዴት ተነስተው በር ላይ እንደደረሱ የማያውቁ ሰዎች አሉ። ተነስተው ሁላ የሚወጡ። አላህ ይጠብቅ። ሱብሓነል ኻሊቅ። መጠበቂያ አለን። ኢብሊስ እኛ ከአላሁ ረቡል ዒዛ ስንርቅና በሌላ ነገር ውስጣችን ሲሞላ የኢብሊስ መጫወቻ ነው የምንሆነው። እንደፈለገው ያሽከረክራል ኢብሊስ፣ እንደፈለገው እንደፈለገ ያሽከረክረናል። እሺ ወደ ሱረቱል ክውረት እንግባ። አብሽሩ አብሽሩ። ይኸው እንደዛ ያረጋታል። ይኸው አላሁ ረቡል ዒዛ ይሄን ያልኩሽን ሞክሪና አንቺ ይኸውልሽ ራሷ ማታ ላይ መቅራት የምትችል ከሆነ ራሷ ትቅራ፣ የማትችል ከሆነ አንቺ ከጎና እየሆንሽ ግን አታቋርጭ፣ አታቋርጭ። ቢኢዝኒላሂ ተዓላ ታያለሽ። የተሻላቸው ልጆች ስላሉ ነው እኮ እኔ አንድ ነገር ይኸውላችሁ ሐዲስ ብቻ ሲነገርና experience ሲነገር አንድ አይደለም። ሐዲሱ ሲነገር እናምናለን እኔና እናንተ፣ እራሳችሁ ደግሞ experience ስታረጉት ሰርጦ ይገባል። أولم تؤمن አለው እኮ ኢብራሂም ዓለይሂ ሰላም፣ كيف تحيي الموتى ብሎ አላሁ ረቡል ዒዛን ሲጠይቅ አላመንክም እንዲ አለው። አነ ጌታ ያመኛለሁ ولكن ليطمئن قلبي ነው ያለው። ቀልቤ ውስጤ ሰባት እንዲገባልኛል። ሞክሩና እዩት። እኔ በተደጋጋሚ አንድ ነገር ይኸው አንዳንዴ እየሳኩ እናገራለሁ፣ አንዳንዴ serious አድርጌ እናገራለሁ፣ አንዳንዴ ደግሞ ፊቴ ቀየር ብሎ ታዩኛላችሁ። ያንን የማረገው ወይ የሆነ ሰው አናግሮኝ የሆነ ሰው ጋር ተነጋግሬ ወይ ለዛ ሰው የሆነ ነገር ተናግረን ሰተን ከዛ ደግሞ መጥቼ ለእናንተም ደግሞ ከእንደዛ አይነት ነገር እንድትጠበቁ ለራሴ የማረገውን ለእናንተ መንገር አለብኝ። ለራሴ የምወደውን ለእናንተ መውደድ አለብኝ። አላሁ ረቡል ዒዛ መጠበቂያ ሰጥቶናል። ያንን ግን እንዴት ማድረግ እንዳለብን እኔና እናንተ በተሰጠ መልኩ ስንረዳዳ ነው። ሌላው ሁሉ በአላህ እጅ ነው። ተኝቶ ቀኑን ሙሉ 24 ሰዓት የሰው ልጅ ተኝቶ እየዋለ ኩላሊቴን አመመኝ ቢል no፣ ኩላሊትህ ካልሰራህበት ይታመማል። ልብ በሉ። እግሬን አመመኝ ብንል ቀኑን ሙሉ እዚህ ጋር ቁጭ ብዬ ከዋልኩኝ of course ተነስቼ ልሄድ ስል እግሬን ያመኛል። ለምን? እንድንሰራ ነው። لقد خلقنا الإنسان في كبد ብሏል የኛ ጌታ። የኔና የእናንተ ጤነኝነት በስራችን ውስጥ ነው። ወላሂ የሚሰራ ሰው ጤነኛ ነው። አሁን አንዳንዴ ጉልበቴን እንትን ጨርሶታል፣ ተው ጉልበቴን ልትበላ ነው ይቺ ሴት ምናምን ይላሉ። አሮጊቶች ከ exercise የማይወጡ አሮጊቶች እዚህ ሀገር ብታያቸው ማለት ነው፣ ጂምናስቲክ እንዴት እንደሚያደርጉ ብታያቸው ትተዓጀባላችሁ። እኔና እናንተ አንችለውም። ያንን ለመሰላችሁ የሰው ልጅ ልፋት እንዳይለየው አድርገን ፈጠርነው አለ። በለፋን ቁጥር በለፋን ቁጥር አካላችን develop ያደርጋል። ይሄ አይናችን እኮ 6 ወር 5 ወር ከርናችሁ ከተቀመጣችሁ እኮ ስከፍቱት እኮ vision አይኖረውም። ልናይበት ነው የተሰጠን። እጅ እግራችንም እንደዛው። ብዙ ጊዜ አሁን እኔ ለእህቶች ምናምን advice አረጋለሁ። ግን advice አረግ አይመስላችሁም እናንተ። ውሃ አጠጣጥ ሳይቀር ዲናችን ነግሮናል። ውሃ አጠጣጥ ወላሂ ነው ምላችሁ። ኩላሊታችንን ያመናል የምትሉ ሰዎች ይሄን ውሃ አጠጣጥ ሞክሩት። ግጥም አድርጋችሁ አትጠጡ፣ ቆማችሁ አትጠጡ። ውሃችሁን ስትጠጡ ያዙና በቀን ለራሳችሁ አስቀምጡ። ያዙና ፉት ሶስቴ ፉት ፉት። ሳይንቲስቶች ዛሬ ደረሱበት። የእኛ ነቢይ ዓለይሂ አፍደሉ ሰላቱ ወሰላሙ ዓለይህ ይህን ተናግረው ነበር። ዛሬ ግን ሳይንቲስቶች ይህን ተናግረው ልክ health እንትን ሲያስተላልፉ ውሃ ስትጠጡ እንደዚህ ጠጡ ብለው ማስተላለፍ ጀመሩ። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ተናግረውታል። ጅው አድርጎ መጠጣት ጥሩ አይደለም። ኩላሊታችን የሚታጠበው ፉት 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 ስንልለት ነው የሚያጣራው ውስጣችን ያለውን። እኔና እናንተ ስራ አላችሁ፣ ሰው ቤት የምትሰሩ አላችሁ፣ office የምትሰሩ አላችሁ፣ ኮምፒውተር ላይ የምትቀመጡ አላችሁ። ያንን rotation ኣችንን በምንነሳበት ጊዜ እኔ ወላሂ ታምኑኛላችሁ፣ ገመድ ዘላለሁ አለኝ ገመድ። ጠዋት ሁሌ ገመድ ዘላለሁ። ከረሳሁኝ ማታ ላይ ዘላለሁ። ለምንድን ነው ያንን የማደርገው? ስዘል እኔ አካሌ ውስጥ አላህ የሰጠኝ አለ፣ ኩላሊት፣ ጉበት፣ ምን ምን ጨጓራ ሁሉ አለ። ያ እኔና እናንተ ስንንቀሳቀስ ሰባት ይኖረዋል፣ ይጎለብታል፣ ይጠነክራል። አንድ ነገር ዲናችን አላሁ ረቡል ዒዛ እንዴ ቀውይ የሆኑ ባሮቹን እኮ ይወዳል። ይሄንን የምነግራችሁ የምትኖሩበት ቤት አለ። ቁጭ ብዬ እኔ ሳህን ሙሉ ሩዝ ቀርቦልኝ ወይ ደግሞ ፓስታ ቀርቦልኝ ያንን በልቼ እዛው ጋር ከተኛሁኝ ምን አይነት ሰውነት ነው የሚኖረኝ? ምን አይነት ጤንነት ነው የሚኖረኝ? ዶክተር የከለከለው እኮ ነው። በልቶ መተኛት ዶክተር ከልክሎታል። ዲናችንም አያዝም። ዲናችን ረሱል ሰለላሁ ተዓላ ዐለይሂ ወሰለም የተወሰነ ለምግብ፣ የተወሰነ ለውሃ፣ የተወሰነ ለአየር ተው ብለዋል። ዲናችን እኔና እናንተ beyond our imagination ነው። ወላሂ ነው የምላችሁ፣ ከምናስበው በላይ ውብ የሆነ ዲን ነው ያለን። ግን በማይሆን መንገድ ስንሄድ የኢብሊስ መጫወቻ ነው የምንሆነው። አላህ ይጠብቀን እኔንም እናንተንም። አካላችንን አላህ ሰጥቶናል። የሰጠንን አካል ደግሞ እንጠየቅበታለን። እንዳትረሱ፣ የሰጠን አካል እንጠየቅበታለን። የኛ አይደለም፣ የኛ አይደለም። አላህ ገጥሞት ነው ላያችን ላይ። በዚህ በአካላችን እንጠየቃለን። አካላችንን መጠበቅ አለብን። ምንም ምንም መሄጃ የላችሁም። ቀኑን ሙሉ አሁን ስራችሁ ቤት ውስጥ ነው። የሆነ ሰዓት ውጡና walk አድርጉ። Walk መሄጃ የላችሁም፣ እዛው ቤታችሁ ውስጥ ዘለል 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 በሉ። አትችሉም፣ እንደዚህ ይሄ የ push up አለ አይደል? እሱን እዛው ክፍላችሁ ውስጥ ይሄ አለ። በእጅ ደግሞ እንዲህ ተብሎ የሚባለው አለ ለወገብ፣ ወገብ በሽተኛ የሆናችሁ ሐቂቀተን ነው የምላችሁ። ብችል እየሰራሁ ለቅላችሁ ነበር፣ ግን እኔ ያንን አላደርግም። አሁን ይሄ ወገብ አለ። ወገባችሁ በጣም የሚያማችሁ ሴቶች አላችሁ። እኔ ስንት የአራት ልጆች እናት ነኝ ብያችኋለሁ። እኔ ወገብ በሽታ አላውቅም። ወገቤን እኔ አመመኝ ብዬ አበደን። ይሄንን የምላችሁ ለምንድን ነው መሰላችሁ? አላሁ ረቡል ዒዛ የሰጠንን አካል እኔና እናንተ ልንጠብቀው ይገባል። ቀኑ ሙሉ እዚህ ጋር ቁጭ ብዬ ከዋልኩኝ ስነሳ እግሬም ያመዋል። እስቲ አንድ አይነት ስራ ለረጅም ጊዜ የሚሰሩ ሰዎች እያቸው፣ እያቸው፣ እግር በሽተኛ ይሆናሉ። ረጅም ሰዓት ኮምፒውተር ላይ office ውስጥ የሚቀመጡ ሰዎች ለምን? ያ ነገር እንድንንቀሳቀስበት ነው። ግን እዛ office ተቀምጠው ምን ያደርጋሉ? አሁን ነጮቹ ሀገር ላይ ብታዩ ማለት ነው ቀን office ውስጥ ይውላሉ፣ ማታ ወይ ሳይክላቸውን ይዘው ይወጣሉ ወይ ደግሞ walk ያደርጋሉ። Walk ማድረግ እኮ በጣም ተወዳጅ ነው። ውሃ ይዛችሁ walk ማድረግ፣ በእግር መሄድ። አላህ የሰጠንን አካል ልንጠብቀው ይገባል ለማለት ፈልጌ ነው። እና ደግሞ ያንን እያደረግን ሁሉ ነገር አላህ ያለው ነው የሚሆነው። የሰው ልጅ ሰበቡን ያደርሳል፣ ከአላህ ነው ሁሉ ነገር የሚሆነው ሱብሓነሁ ወተዓላ። ራሳችንን መጠበቅ አለብን። ከእንደገና ደግሞ guard አለን ለሲሕር፣ ለድግምት፣ ይሄ ለአይን ምን አይን እኮ በጣም power አለው እኮ። የሰው አይን እኮ የሰውን ይሰብራል። ታውቃላችሁ? አይን ሰውን ይሰብራል። ሕስድ፣ ወይ ይሄ ሰውዬ ያለው ነገር ወይ እቺ ሴትዮ ያላት ነገር ሕስድ። እነዚህ ዚክሮች አሉ፣ ይሰብራቸዋል። እዛው የመጣውን እዛው cover ያደርጋል። መላይካዎች አሉ የሚጠብቁ፣ ሰውየውን አይነካውም። ሴትየዋ ስንቴ ድግምት ሊደረግባት ብላ ሱረቱል በቀራ ማንም ማንም ደጋሚ አልቻለም እሷን። በየቀኑ ሱረቱል በቀራን ትቀራለች ሴትየዋ እና ሱረቱል ኢምራን። ማንም እኔ ነኝ የተባለ ደጋሚ አልቻለም። አቅም የለውም ኢብሊስ። ኢብሊስ አቅም የለውም። አቅሙ ማን ላይ ነው?
ከአላሁ ረቡል ዒዛ የራቁ ሰዎች ላይ፣ ከአላሁ ረቡል ዒዛ የራቁ ሰዎች ላይ። ሐቄ ነው የምላችሁ። لا حول ولا قوة የሚል ዚክር ለቅቄላችኋለሁ። ይህን ዚክር አሁን እንደ ቀላል ልታዩት ትችላላችሁ። እየሰራችሁ አሁን የሆነ የሚያስከፋችሁ ነገር መጣ። لا حول ولا قوة إلا بالله። ድክም አላችሁ። لا حول ولا قوة إلا بالله። አዛን ሲባል حي على الصلاة ሲባል እኮ ነው لا حول ولا قوة إلا بالله የሚባለው። ለምን ይመስላችኋል? ተነሱ ወደ ሶላት ተብሎ ሲጠራ لا حول ولا قوة إلا بالله ለምን እንላለን? ያንን አዛን ጥሪ ተነስቼ መስገድ አልችልም፣ አላህ ቢረዳኝ ቢሆን እንጂ። ምላሳችን ላይ እንያዘው። አሁን የሰው ልጅ ቀን ላይ ወደዛ ወደዚህ ትላለች። لا حول ولا قوة إلا بالله፣ لا حول ولا قوة። እኔ አንዳንዴ ልጆቼ ሲሉብኝ ሐቁን ነው የምነግራችሁ፣ ጩጩጩጩጩ የሚሉበት ሰዓት አለ። ይሄ ከአሱር በኋላ በተለይ እየደከማቸው እየደከማቸው የእንቅልፋቸው ሰዓት ሲመጣ ማንንም የማይሰሙበት ሰዓት አለ። ብታናግሯቸው የማትግባቡበት ሰዓት አለ። لا حول ولا قوة إلا بالله ነው የምለው። ቁጭ እላለሁ። لا حول ولا قوة إلا بالله፣ اللهم صل وسلم على سيدنا محمد። አልችልማ፣ limit አለን እኮ እኛ። ስለዚህ በአላሁ ረቡል ዒዛ እርዳታ ነው ነገሮችን። كنز من كنوز الجنة ነው ያሉት ረሱል صلى الله تعالى عليه وسلم። ከንዝ ነው፣ የጀነት ከንዝ ነው ያሉት። ቁልፍ እዛ ውስጥ የሚገኝ treasure ነው አሉ። ትልቅ ስጦታ አላሁ ረቡል ዒዛ ለባሮቹ ያስቀመጠው ምን በምን? በ لا حول ولا قوة إلا بالله። كنز من كنوز الجنة ነው ያሉት የእኛ ነቢይ عليه أفضل الصلاة والسلام عليه። ይህን ሁሉ የምነግራችሁ እዚህ ውስጥ ያላችሁ ሰዎች አላችሁ፣ በራህመቱ የምትጠቀሙበት የምንጠቀምበት ያርገን። ወላሂ የሰው ልጅ ምድር ላይ ሲኖር ሁላችንንም ፈተና ይመታናል። ይሄን እንዳትረሱ። ሁላችንም ጋር ይመጣል። ግን አላህ መንገድ ላይ ያለ ሰውና የሌለ ሰው አንድ አይደለም። ومن يتق الله يجعل له مخرجا ነው። ወደዳችሁም ጠላንም እዚች ምድር ላይ እስካለን ድረስ ፈተና ይመጣናል። በስራ ቦታችሁ ይመጣል፣ በአሰሪያችሁ ይመጣል፣ በጓደኛችሁ ይመጣል፣ በምትወዱት ሰው ይመጣል፣ በባላችሁ ይመጣል፣ በሚስታችሁ ይመጣል። ይሄ ያለ ነው። እዚች ምድር ላይ ነው ያለ ነው። በቃ እዚህ ዱንያ ላይ እኮ የመጣ ነው ليبلوكم أيكم أحسن عملا ነው። እንዳትረሱ ይሄንን። ሁሌ የሆነች ነገር ሲመጣ አላህ ሊያየኝ ነው ምን እንደማደርግ። تبارك الذي ሁሉ ነገር ብሩክ የሆነ ጌታ سبحان الخالق፣ የእሱ ስም سبحان الخالق የተባረከ ጌታ፣ بيده الملك ንግስናው በሱ እጅ የሆነ ጌታ፣ تبارك الذي بيده الملك وهو على كل شيء قدير፣ ሁሉን የሚወስን የሚቀያየር የወሰነ የሆነ ጌታ፣ الذي خلق الموت والحياة ليبلوكم أيكم أحسن عملا። ይችን እንዳትረሱ። እሱ ነው الله رب العزة خلق الموت ሞትን የፈጠረ፣ والحياة ህይወትን የፈጠረ። ለምን ከሞት ጀመረ? سبحان الخالق። ከሞት በኋላም ሌላ ህይወት አለና ሊየብሉ።